አንቺ ባለመታሰርሽ ፈጣሪሽ ልታመሰግኝ ነው የሚገባው። ይኸውልሽ እንደ ቃሪያ እንደዚህ ሳላራግፍሽ ቀጥ ብለሽ ከዚህ ቤት ውጭ።
አልወጣም። አንቺ ምንድን ነው እሱ? ምን እያደረጋችሁ ነው?
እማዬ እማዬ፣
ቤዛ እዚህ ምንድን ነው የምትሰሪው?
ምንም ማሚዬ፣ ማለት አንቺን ፈልጌሽ ነው። ደህና ነሽ ግን?
አቤት አቤት፣ እግዚኦ እግዚኦ እግዚኦ! ውሸትትይ።
እንዴ ዳይመንድ በግድ ካልወጣሽ እያለኝ ነው እንጂ እኔ ምን አደረግኩት? አሹ እንዴ ማሚ፣ ቆይ ለምን?
በል ዳይመንድ ይዛት ውጣ።
እኔ እኮ አንቺን ላወራሽ ነው የመጣሁት።
ምንድን ነው የምታወሪኝ?
ያው ስለ ፍቅር ነውማ።
ስለ ፍቅር? ልጄ ምን ሆነች? ፍቅር ምን ሆነች?
አትደንግጪ ማዬ፣ እኔም ይሄን ጭንቀትሽን ስለማቅ ፍቅር ሳታውቅ ለምን ቤት አልመጣም ብዬ ነው የመጣሁት።
አልገባኝም።
እማዬ የኔ እናት አትጨነቂ እሺ። ፍቅር ያለችው እኔ ቤት ነው።
የምርሽ ነው?
አዎ እማዬ፣ ፍቅር እኔ ቤት መታ ተደብቃለች እንጂ ምንም አልሆነችም። አትጨነቂ እሺ።
የምርሽ ነው ቤዛ? ፍቅር አንቺ ቤት ናት ያለችው?
አዎ እማዬ እኔ ጋ ናት።
ተመስገን። ስንቱን አሰብኩት መሰልሽ ልጄ።
አንቺ አንድ ድርቅ ካልሽ መመለሻ የለሽ።
ግቡ። ቤኪዬ።
እንዴት ነሽ?
አለሁ። እንዴት ነህ? ዛሬ ደግሞ እንዴት መጣሽ? ሰላም ተቅድመ መጀመሪያ ለሊ። እሺ፣ እንዴት ነሽ? አለሁልሽ። ሰሞኑን አትታይ፣ በሰላም ነው? አዎ ቤኪ ሸኘኝ።
ወዴት?
ልሄድ ነው። መች መጣሽ ነው የምትሄጂው? ወይስ የሚሸኝሽ ሰው ፍለጋ ነው እዚህ ድረስ የመጣሽው? አዎ ነው።
ኧረ
አይደለም፣ እዛ ሰፈር እየተላከፉ ስላስቸገሩኝ ነው። እነሱን ብቻ አሳልፈኝ።
እሺ ሊዱ እንሂድ።
የምር ነው ቤኪ?
አዎ ልሸኛት። ማን አባቱ እንደዚህ የሚያስቸግራት?
Thank you ቤኪዬ። ቻው ለሊ።
አዎ ግን እንዴት ነው የምታዝናኑ? በእናታችሁ ስትንጫጩ ድመት ነው የምትመስሉት። ሚያው ናኪንጎኒ።
ፍቅር፣ አሁን ምንም ነገር ሳይፈጠር ልቀቂኝ።
ምን ልታመጪ?
ልቀቂኝ አልኩሽ። ፍቅር ምን እያደረግሽ ነው? ልጅቷ ልቀቂያት።
ኧረ እማዬ
ምን እያደረግሽ ነው? አንቺ ልቀቂያት እንጂ ፍቅር።
እማዬ እጄን ይኸውልሽ ቤዛ፣ እኔና አንቺ የሆነ ቦታ ያገናኘናል። እሺ አልለቅሽም።
የአሹና የዳይመንድ ጭቅጭቅ የሚያዝናናው ይህንን ቪዲዮ like በማድረግ ሊያሳየን ይችላል። ሰላም ቤተሰብ እንደምን ከረማችሁልኝ? የዚህ drama ድምቀት የሆነው አሹ ነገሮችን የሚያሳይበት የሚናገርበትና ሰዎችን የሚያሳምንበት መልኩ እያሳሳቀ መሆኑ ያዝናናል። ዳይመንድን አሳምኖታል። ሮማን የአሹ መሆኗን ዳይመንድ ያመነ ይመስላል። ታዲያ ዳይመንድ ወደ ሩታ አይኑን ጥሏል። ሩታ እሺ ትለው ይሆን? ጓደኝነታቸውስ ወደ ፍቅር ይቀየር ይሆን? ሩታ የዳይመንድን ፍቅር ተቀብላና ፍቅር ጀምረው ማየት እንፈልጋለን የምትሉ ሀሳብ አስተያየታችሁን comment ላይ ልትገልጹልን ትችላላችሁ። እንዲሁም ደግሞ ለሊ እያመማትና አሁን ደግሞ ራሷን ስታ ወድቃ አይተናል። ለሊ ምንም ሆና ማየት አንፈልግም፣ ይሄ ለእሷ አይገባትም እንላለን። እናንተ ምን ትላላችሁ? ሊዱም ባቡሬ እንደዋሻትና የውሸቱን የልጆች አባት ነኝ እንዳላት እንድትርቀው ስለፈለገ ይህንን እንዳለ ደርሳበታለች። ታዲያ ባቡሬ እውነቱን ተናግሮ ስለማልፈልግሽ ነው ሲላት ማየት አትናፍቁም? ሊዱ ይሉኝታ የሌላትና ትንሽ ወጣ ያለ ባህሪ ያላት ልጅ ናት። ክፋት ባይኖራትም ነገር ግን የምታደርገው ነገር የሚያናድድ ነው። ለሊን እያበሳጨቻት ነው። ለሊ ስትበሳጭ ማየት አንፈልግም፣ ለሊን የሚነካ አንወድም የምትሉ ሀሳብ አስተያየታችሁን comment ልትገልጹልን ትችላላችሁ። ይህንን drama አዘጋጅቶ ያቀረበልንን ወቅት ዩብን ሳናመሰግን አናልፍም። እንዲሁም ደግሞ ቤዛና ፍቅር እልሁን ተያይዘውታል። ቤዛ ፍቅርን ለእናቷ አሳልፋ ሰጥታታለች። ለዛ ቤት መግቢያና ከፍቅር እናት ጋር መታረቂያ ይሆነኛል ያለችው መንገድ የተሳካላት ይመስላል። ታዲያ የፍቅር እናት እስከ ዛሬ ያደረገችውን ነገር እረስታና ይቅር ብላ ትመልሳት ይሆን? በደሏን እንዳልነበር ልትቆጥረው ይሆን? አብረን የምናየው ይሆናል። በቅርብ የምንለቃቸው ድራማዎች እንዲደርሷችሁ ቻናላችንን like እና subscribe በማድረግ ቤተሰብ ይሁኑ። እንዲሁም ሀሳብ አስተያየታችሁን comment ላይ እየገለጻችሁ ብርታት ስለምትሆኑን ከልብ እናመሰግናለን።